ሰላም ሰላም፣ እንዴት ናችሁ? ቻናላችን ቤተሰቦች፣ ሙለር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን ላይ እንግዲህ የአብዛኛው ስልክ ተጠቃሚ ችግር የባትሪ ችግር ነው። ማለትም የተጠቀመ ያለ በጣም በፍጥነት ያልቅበታል። እንዲሁም ደግሞ በማይጠቀምበት ሰዓትም የተወሰነ ባትሪ percentage ቀንሶ ያገኘዋልና በዛሬ ቪዲዮአችን ላይ እነዚህን ችግሮች የሚቀርፉ፣ ማለትም አንደኛ ባትሪያችሁን ለረጅም ጊዜ እንዲቆይ የባትሪውን እድሜ የሚያራዝሙና እንዲሁም ደግሞ ይሄ ቶሎ ቶሎ ስትጠቀሙ የሚያልቅባችሁንም ጉዳይ ሊቀንሱላችሁ የሚችሉ ሶስት setting ኦች አሉ። ሰዓት ካለን አንድ ቦነስ እንጨምርላችኋለን። ስለዚህ እነዚህን setting ኦች እየገባችሁ ታጠፋላችሁ። በማጥፋታችሁ እንዳልኳችሁ ሁለቱን ነገሮች fix ማድረግ ትችላላችሁ። በእርግጥ ሙሉ ለሙሉ የባትሪያችሁን ችግር ባይቀርፍላችሁም ግን እንዳልኳችሁ በጣም ይጠቅማችኋል ማለት ነው። ስለዚህ መረጃውን አይታችሁ ከተመቻችሁ like ማድረግ እንዳትረሱ፣ እንዲሁም ደግሞ እንደዚህ አይነት ጠቃሚ መረጃዎችን ለማግኘት ቻናሉን subscribe ማድረግም እንዳትረሱ ማለት ነው። አሁን ቀጥታ ወደ setting ኦቹ እንሄዳለን። በመጀመሪያ ማሳያችሁ setting ምንድን ነው? መጀመሪያ ያው ወደ ስልካችሁ setting ትገባላችሁ። በመቀጠልም ትንሽ ከፍ ታደርጉና እዚህ ጋር ባትሪ የሚል setting አለ። ወደ ባትሪ setting ትገባላችሁ። በመቀጠልም ትንሽ ከፍ ታደርጉና እዚች ጋር charging setting የምትል አለች። Charging setting የምትለዋን ትጫናላችሁ። ምናልባት ግን እኔ ስልኬ ሳምሰንግ ነው። ምናልባት ስልካችሁ ሌላ ከሆነ ተመሳሳይ setting እየፈለጋችሁ ማጥፋት ትችላላችሁ። እኔ ግን ሳምሰንግ ስለሆነ ያዝኩት more ሳምሰንግ ለያዙ ሰዎች ነው suitable የሚሆነው ማለት ነው። እና የመጀመሪያው setting ምንድን ነው? እዚህ ጋር ያለው fast charging የሚለው setting ነው። Most probably የእናንተ ይሄ on ሆኖ ነው የምታገኙት። ብዙ ሰውም on አድርጎ ነው የሚጠቀሙ። ነገር ግን እዚህ ጋር አንድ ማወቅ ያለባችሁ ነገር ይሄ setting የተዘጋጀው fast charging ይባላል። ምናልባት ስልካችሁን በፍጥነት ቻርጅ ማድረግ በምትፈልጉበት ሰዓት፣ ለምሳሌ event ከ20 ደቂቃ በኋላ መውጣት ያለባችሁ ቦታ ካለ፣ አሊያም ደግሞ ብቻ በሆነ አጋጣሚ ስልካችሁ በፍጥነት ቻርጅ ማድረግ ስትፈልጉ ብቻ እንድትጠቀሙ የተዘጋጀ setting ነው። ያም የሆነበት ምክንያት ያው ብዙ ሰው ሁለት አይነት አማራጭ ነው ያለው። አንደኛው አንዳንድ ሰዎች አዳር ይሰካሉ፣ ምክንያቱም ጠዋት ተነስተው ሙሉ ቀን ለመጠቀም ስለሚፈልጉ። አንዳንዱ ግን ድንገት ለምሳሌ 11 ሰዓት አካባቢ ቶሎ መሙላት ሊፈልግ ይችላል። ስለዚህ እናንተ ግን ሁሌም ይሄኛውን setting on አድርጋችሁ የምትጠቀሙ ከሆነ ያው fast charging ላይ ያለ ነገር ምንድን ነው? ከስልካችሁ ቻርጀር ላይ high የሆነ current ን ይቀበልና ቶሎ እንዲሞላ ያደርግላችኋል፣ ይሄ setting on ሲሆን ማለት ነው። ነገር ግን ይሄን setting ሁሌም የምትጠቀሙ ከሆነ ሁሌም ከ charge ኡ high current የተቀበለ ነው ማለት ነው። ያ ደግሞ የስልካችሁን ባትሪ እድሜ ያሳጥረዋል። ምክንያቱም እንዳልኳችሁ ይሄ በፍጥነት ቻርጅ ለማድረግ የተዘጋጀ ነው እንጂ ሁሌም on እንዲሆን አይፈለግም። ለዛም ነው ይሄኛውን ማጥፊያ setting ያስፈለገው። ስለዚህ እናንተ setting ኣችሁ ላይ ገብታችሁ ይሄ setting on ሆኖ ካገኛችሁት ማጥፋት አለባችሁ። እንዳልኳችሁ መች ነው የምታበሩት? ድንገት ቶሎ ቻርጅ ማድረግ ስትፈልጉ ብቻ። እንዳልኳችሁ የት ላይ ነው setting ኡን ያገኛል? ወደ ስልካችሁ ባትሪ setting ትገባላችሁ። ትንሽም ከፍ አድርጋችሁ charging setting ላይ ትገቡና እችኛዋን on ታደርጋላችሁ። በፍጥነት ቻርጅ ማድረግ ስትፈልጉ ብቻ። ልክ አድርጋችሁ ስትጨርሱ መታችሁ እችኛዋን off ታደርጋላችሁ። ከዛ አዳር ብትሰኩም ችግር የለውም። ይሄ on ሆኖ ግን አዳር የምትሰኩ ከሆነ በጣም ችግር ስለሆነ መጀመሪያ ማጥፋት ያለባችሁና በጣም ጠቃሚው setting ይሄኛው ነው ማለት ነው። አሁን ወደ ሁለተኛው setting እንሄዳለን። ሁለተኛው setting ያለው ወደ ኋላ እንመለስና ከዋናው setting እንጀምራለን። ያው ወደ ኋላ እንመለስና እዚች ጋር connection የምትል setting አለች። ስለዚህ connection የምትለዋ setting ላይ እንገባለን። ትንሽ ከፍ ታደርጉና እዚህ ጋር more connection setting የሚል አለ። More connection setting የሚለውን ትጫናላችሁ። አሁን እዚህ ጋርም የእናንተ by default እችኛዋ setting on ሆና ነው የምታገኙት። በእርግጠኝነት ማለት ይቻላል የእናንተ setting ይሄኛው on ሆኖ ነው የምታገኙት። ይሄ setting የተዘጋጀው ለምንድን ነው? ምናልባት እናንተ ከሰዎች መቀበል የምትፈልጉት ፋይል በሚኖርበት ሰዓት አሊያም ብቻ በሆነ አጋጣሚ ከሌላ ስልክ ጋር connect ማድረግ በምትፈልጉበት ሰዓት ይሄ setting ይጠቅማችኋል። ነገር ግን ይሄ setting on ከሆነ እናንተ connect ከሰው ጋር ማድረግ በማትፈልጉበት ሰዓትም፣ ሌላ device ይሄ Bluetooth device በማያስፈልግበት ሰዓት፣ ቲቪ ጋር connect ማድረግ በማትፈልጉበት ሰዓትም ስልካችሁ ሁሌም ሌሎች device ኦችን፣ ሌሎች ስልኮችን search ያደርጋል፣ scan ያደርጋል። ያ ማለት እናንተ በማትፈልጉበት ሰዓትም ስልካችሁ background ላይ ስራ እየሰራ ነው። ሁሌም እናንተ በማትጠቀሙበት ሰዓት ባትሪ ቀንሶ የምታገኙትም ለዚህ ነው። ስለዚህ እናንተ background ላይ process ሳያስፈልጋችሁ setting on ሆኖ ከሆነ ገብታችሁ ቺን setting off ታደርጋላችሁ። ያም ስልካችሁ ሁሌም ሌሎች ስልኮችን የሚፈልግበትን፣ scan የሚያደርግበትን ስራ ይቀንስላችኋል። ያም ደግሞ የስልካችሁን ባትሪ save ያደርግላችኋል ማለት ነው። ስለዚህ ይህን setting off አድርጉት። ይሄ setting እዚህ ጋር ብቻ አይደለም፣ ሌላም ያለበት ቦታ አለ። እሱንም ለማሳየት ትንሽ back ልበልና ከዚህም back ልበል። ከፍ አድርጋችሁ ጉግል የሚል አለ። እዚህ ጋር እንደምታዩት ጉግል የሚል አለ። ወደ ጉግል setting ትገባላችሁ። በመቀጠልም እዚህ ጋር all services የሚል አለ። እሱን ትጫናላችሁ። ከፍ ስታደርጉ እዚህ ጋር devices የሚል አለ። እዚህ ላይ ስትገቡ ያንኑ setting ተመልሳችሁ እዚህ ጋር ደግሞ ታገኛላችሁ። ይሄኛውም በእርግጠኝነት የእናንተ ኦንላይን ያለው።
ይሄ ደግሞ ሌሎች Google device ኦችን search ያደርጋል ማለት ነው። ስለዚህ ቅድም ያልኳችሁ ቦታም ገብታችሁ off ታደርጋላችሁ፣ እዚህ ጋርም ገብታችሁ ደግሞ off ታደርጋላችሁ። ስለዚህ ስልካችሁ background ላይ ምንም አይነት ስራ አይሰራም ማለት ነው። Background ላይ ስራ ምንም ካልሰራ ደግሞ በማትጠቀሙበት ሰዓትም ባትሪያችሁ አይቀንስም ማለት ነው። ምናልባት ግን አስፈላጊ ከሆነ ካልፈለጋችሁም on ማድረግ ትችላላችሁ። እሱ እንደናንተ ምርጫ ነው። ዛሬ ያው ባትሪያችሁን ሊጠቅማችሁ የሚችሉ ቪዲዮዎች ላይ ብቻ ትኩረት ስላደረግን እሱን የማሳያችሁ ማለት ነው። አሁን ወደ ሶስተኛው setting እንሄዳለን። ሶስተኛውን setting የምታገኙት የት ነው? ወዴት ትሄዳላችሁ? ወደ ስልካችሁ battery setting ትሄዳላችሁ። አሁንም ይኸው እዚህ ጋር battery setting የሚል አለ። ወደ battery setting እንገባለን። በመቀጠልም እዚች ጋር background usage limit የምትላለች፣ እሷን አንዴ ትጫናላችሁ። በመቀጠልም እችኛዋ setting እናንተ ጋር ጠፍታ ከነበረች እችኛዋ setting ማብራት አለባችሁ ማለት ነው። ይሄን setting ማብራታችሁ ለምንድን ነው የሚጠቅማችሁ? ምናልባት ያው ታውቃላችሁ ስልካችሁ ላይ በጣም ብዙ application አለ። ነገር ግን እነዚህን ሁሉ application ኖች የጫናችሁ ሁሌም ለመጠቀም ሳይሆን በምትፈልጉበት ሰዓት ብቻ ነው የምትጠቀሙት። ለምሳሌ አንድ setting ለማሳየት ያህል wallet አለ። ለምሳሌ wallet ኤን ሁሌ ላልጠቀመው እችላለሁ። ሌላም application አለ፣ AliExpress አንዳንዴ እቃ ልገዛበት ስገባ ብቻ ነው የምጠቀመው። ይህ ማለት እዚህ ውስጥ ያሉትን ሁሉ አትጠቀሙም፣ በጣም ትንሹን ብቻ ነው የምትጠቀሙት። ነገር ግን እናንተ የማታውቁት ነገር ምንድን ነው? Application በበዛ ቁጥርና ሁሉም application ስራ ሳይሰራ ዝም ብሎ background ላይ process የሚያደርገው የራሱ አካሄድ አላቸው። ሁሉም ለምሳሌ update ለማድረግ ሊሆን ይችላል፣ data sync ለማድረግ ሊሆን ይችላል። ብቻ ለተለያየ ምክንያት application ኖቹ እናንተ ባትከፍቷቸው እንኳን ስራ ይሰራሉ ማለት ነው። ስለዚህ የአሁኑ setting on ማድረጋችሁ ምንድን ነው የሚጠቅመው? እነዛ ማትፈልጓቸውን application፣ ማትፈልጓቸው ሲል ማጥፋት ሳይሆን ለጊዜው ማትፈልጓቸውን application ኖች deep sleeping ላይ ከታቸዋል ማለት ነው። Deep sleep ማለት እነዛ application ኖች background ላይ ስራ እንዳይሰሩ ያደርጋል። Background ላይ process እንዳያደርጉ ያደርጋል። ያ ማለት ደግሞ background ላይ process ካላደረገ የስልካችሁን ባትሪ save ያደርግላችኋል። ሳትጠቀሙ ባትሪያችሁ አይቀንስባችሁም ማለት ነው። ስለዚህ ይሄኛውን setting ታበራላችሁ። ለምሳሌ እኔን ብትመለከቱ ወደ 42 application deep sleep ውስጥ ገብቷል። ይህን 42 application እኔ ስለማልፈልገው ሳይሆን ለጊዜው ስለማልጠቀመው ነው። እንደምታዩት አሁን እነዚህ ሁሉ deep sleep ላይ የገቡ app ኦች ናቸው። በጣም rare ነው። እነዚህም ብዙ ጊዜ አልከፍታቸውም። አሁን እነዚህን application ኖች አይታችሁ ከሆነ ብዙ ጊዜ አልከፍታቸውም። ለዛ ነው deep sleep ላይ የገቡና በምትከፍቱ ሰዓት ከ deep sleep ይወጣሉ፣ ከእንቅልፍ ማለት ነው። የስልክ app ኡ ወደ እንቅልፍ ይከታቸዋል። ከዛ በኋላ ስትፈልጉ ብቻ እየከፈታችሁ ትጠቀማላችሁ። ከቻላችሁ ማትፈልጓቸው ከሆነ ድራሹኑ ብታጠፉ አሪፍ ነው፣ uninstall ብታደርጉ። ነገር ግን አንድ ቀን ከፍታለሁ የምትሉ ከሆነ ግን ይህን setting አብርታችሁ ባትሪያችሁን በማትጠቀሙበት ሰዓትም እየቀነሰ ያስቸገረበትን case fix ታደርጋላችሁ ማለት ነው። ይሄ ሶስተኛው setting ነው። I think ጊዜ ስላለን ወደ bonus setting ልሂድ። ወደ bonus ኡ setting ስንሄድ አሁንም ወደ ስልካችሁ setting ላይ ነው የምትገቡት። በመቀጠል እዚህ ጋር display setting የሚል አለ። Display setting ላይ ትገባላችሁ። በመቀጠልም እዚች ጋር motion smoothness የምትላለች፣ እቺን motion smoothness የምትለዋን setting ትከፍታላችሁ። By default የእናንተ ሊሆን የሚችለው high ላይ ነው። High ላይ መሆኑ በእርግጥ ለስልካችሁ አሪፍ ነው። ማለትም smooth የሆነ አጠቃቀም እንድትጠቀሙ ያስችላችኋል። ለምሳሌ scroll ስታደርጉ ሊሆን ይችላል፣ ወደ ላይ ወደ ታች ስታደርጉ ሊሆን ይችላል። ጽሁፎችን በፍጥነት ወደ ላይ ስታደርጉ ስልካችሁን smooth ያደርግላችኋል፣ የሆነ ደስ የሚል feeling እንዲኖረው ያደርጋል። ነገር ግን ይሄ setting ለባትሪያችሁ ለምንድን ነው መጥፎ የሆነው? ወደ 90 ሄርዝ ይጠቀማል refresh rate ማለት ነው። ምናልባት ስለ ስልክ የምታውቁ ሰዎች ታውቃላችሁ። Refresh rate ማለት ስልካችሁን scroll በምታደርጉበት ሰዓት ያለውን smoothness አሁን እዚህ ጋር ለምሳሌ ማየት ትችላላችሁ። በምልክት እያስቀመጠ እያሳያችሁ በ example ያህል እና smoothness ኡን high ያደርገውና ስልካችሁን ባትሪ በደንብ ይጠቀማል። ነገር ግን ስልካችሁን ፈጣን ያደርግላችኋል። አሁን እናንተ የባትሪ ችግር ነው ያለባችሁ አይደል? ባትሪያችሁ ቶሎ እያለቀ ነው ያስቸገራችሁ። ስለዚህ እንደዛ ሲሆን ምንድነው የምታደርጉት? ትመጡና ስታንዳርድ ላይ ታደርጋላችሁ። ስታንዳርድ ላይ የሚለውን ከነካችሁ በኋላ አሁን እኔ already standard ላይ ስለሆነ apply የሚለው አልበራልኝም። እናንተ ግን ስታንዳርድ ላይ ስታደርጉ እዚች ጋር apply የምትል ትመጣላችኋለች። Apply ታደርጋላችሁ። የዛኔ ስታንዳርድ ላይ ያደርግላችኋል። ይሄ ምንድነው የሚያደርገው? Smoothness ኡን በተወሰነ መልኩ ይቀንስላችኋል። በደንብ ፈጣን አይደለም፣ የሆነ smooth አይደለም። ምናልባት ለእይታ ብዙም ደስ ላይል ይችላል። ነገር ግን ምንም የምታጡት ነገር የለም። Just ባትሪያችሁን ግን በደንብ save ያደርግላችኋል። Even ራሱ አስቀምጦታል። "Get a longer battery life with a 60 hertz screen refresh rate" ይላል። እዚህ ጋር ራሱ ያስቀመጠው setting ነው። ስታንዳርድ ላይ ማድረጋችሁ longer የሆነ ለረጅም ጊዜ ባትሪያችሁን እንድትጠቀሙ ያስችላችኋል ማለት ነው። ስለዚህ እናንተ ከፍጥነት ይልቅ ስታንዳርድ ከሆነ prefer የምታደርጉት፣ የምትመርጡት፣ ስታንዳርድ አድርጋችሁ apply ማድረግ ትችላላችሁ ማለት ነው። እንግዲህ ዛሬ ያሳያችሁን ሶስት setting ኦች ከ bonus ኡ ጋር አራት setting ኦች በመጠቀም ስልካችሁ ላይ ምናልባት ቶሎ እያለቀ ካስቸገራችሁ ለሱና እንዲሁም ደግሞ ለረጅም ጊዜ እንዲቆይ የሚያስችላችሁን፣ ለረጅም ጊዜ ማለት በጊዜ ሂደት ምናልባት ቶሎ ላያልቅባችሁ ይችላል፣ ግን በጊዜ ሂደት የባትሪው life አቅም እድሜ እያጠረ ስለሚሄድ እሱንም fix ያደርግላችኋል ማለት ነው። ነገር ግን አሁን እንደዚህ አይነት ሰፋ ያለ series የምትፈልጉ ካላችሁ፣ ምክንያቱም ብዙ cover ያላደረግናቸው setting ኦች አሉ፣ እነሱንም ስራልን የምትሉ ከሆነ comment ስር አስቀምጡልኝ። ነገር ግን ይሄን ቪዲዮ ከተመቻችሁ like እና subscribe ማድረግ እንዳትረሱ። በቀጣይ እንገናኛለን። ይመቻችሁ። አመሰግናለሁ። ቻው ቻው።